ተመልካቾቻችን፣ ከዚሁ ከመተከል ጋር በተካሄደው ጭፍጨፋ ዙሪያ ማብራሪያ እንዲሰጡን የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ እዚህ ስቱዲዮአችን ጋብዘናቸዋል። እንደምን ዋሉ ዶክተር?
ሰላም ጤና ይስጥልኝ።
እንግዲህ በመተከል የንጹሐን ዜጎች ግድያን በተመለከተ ተቋማችሁ ትላንትና ባወጣው መግለጫ በርካታ ዜጎች መገደላቸውን ገልጿል እና አሁን ላይ ደግሞ የደረሳችሁ ትላንቱን ጨምሮ ሰሞኑን የተፈጸሙ እንደው አጠቃላይ የሰብአዊ ጉዳት መረጃ ምን ይመስላል፣ የጉዳቱስ አይነቱ ምን ይመስላል የሚለውን ነገር ሲያብራሩ ያብራሩ።
እሺ፣ አመሰግናለሁ መለሰ። እጅግ በጣም አሳዛኝ ዘግናኝ ጥቃት ነው የደረሰው። በተደጋጋሚ ጊዜ ነው ይህ ነገር ሲከሰት የቆየው መተከል ዞን ውስጥ። እርግጥ ሀገራችን ውስጥ መተከል ዞን ብቻ ሳይሆን ሌሎች ልዩ ልዩ ቦታዎችም ይህንን አይነት አሰቃቂ ጥቃቶች እየጨመረ መምጣት በጣም አሳሳቢ ነው። ግን አሁን ትኩረታችን መተከል ላይ ስለሆነ መተከል ላይ ባለፉት የተወሰኑ ወራቶች ውስጥ ተደጋጋሚ በተወሰነ መጠን ብሔር ተኮር የሆነ፣ በተወሰነ መጠን ደግሞ ማናቸውንም ሲቪል ህዝቦችን ኢላማ ያደረገ ጥቃት ሲፈጸም ነበረ። ይህንን የሚፈጽሙ በአካባቢው በጫካ ውስጥ የሚገኙ ታጣቂ አጥቂዎች ናቸው። ማህበረሰቡ ድንገት ባላሰበውና ባልጠበቀው ጊዜ በድንገት እየተከሰቱ ብዙ ሰው ህይወት በጥይትም በቀስትም በተለያየ አይነት ባህላዊ መሳሪያዎችም በመጠቀም በጣም ብዙ ሰዎች በአሰቃቂ ሁኔታ ተገድለዋል። ከፍተኛ የአካል ጉዳት የደረሰባቸው ሰዎችም አሉ። መኖሪያ አካባቢያቸውን ከነ እርሻ ቦታና የተሰበሰበ እህል ጭምር አቃጥለዋል። በጣም በርካታ ሰዎች ከአካባቢያቸው ተፈናቅለው በየጫካው በየአቅራቢያው ቦታ ተበታትነው ተሰደዋል። የተሰደዱትም ሰዎች በተለያየ አቅጣጫ ስለሆነ የሄዱት ቤተሰቦችም ተበታትነዋል እና በተደጋጋሚ እየደረሰ ያለ አሳዛኝ ጥቃት ነው። አሁን በደረሰው ሁኔታም ደግሞ እስካሁን በምናውቀው መረጃ መሰረት ቢያንስ ከ100 በላይ ሰው እንደሞተ ይገመታል። አካባቢው ይሄ ቡለን ወረዳ ውስጥ የምትገኝ ቡከጂ የምትባል ቀበሌ ነች። ከቡለን ወረዳ ዋና ከተማ ራሱ 90 ኪሎ ሜትር ያህል ራቅ ይላል። ራቅ ያለ ቦታ ነው። ስለዚህ መረጃው ራሱ በሚፈለገው መጠን ቶሎ ቶሎ አይገኝም። ግን እስካሁን ባለን መረጃ መሰረት ከ100 በላይ ሰዎች በአሰቃቂ ሁኔታ የተገደሉ መሆኑን እናውቃለን። ብዙ ቤት እንደወደመ፣ ብዙ ንብረት እንደወደመ እናውቃለን። ብዙ ሰዎች አሁንም ቡለን ከተማ ሆስፒታል ውስጥ እንዳሉ እናውቃለን። እና ይህን ይመስላል አሳዛኝ ጥቃቱ።
ጥሩ። አሁን ግን አሁን በቤኒሻንጉል ጉሙዝ አሁን የሚከሰቱ ጥቃቶችን ተደጋጋሚነቱም የክልሉ ሰብአዊ መብቶች ጥበቃ ላይ በተመለከተ በተደጋጋሚ የፌዴራሉ መንግስትና የክልሉ መንግስት የተጠናከረ ቁጥጥር እንዲያደርግ ከፍተኛ ትኩረት እንደሚሻ ስታሳስቡ ቆይታችኋል እና አንዳንዶቹም ደግሞ አሁን የሰሞኑ ሁኔታ በተለይ የክልሉ መንግስትም ሆነ ኮማንድ ፖስቱ የዜጎችን ግድያ ማስቆም እንዳልቻለ ነው የሚገልጹት። እና በእናንተ በኩል የደረሳችሁ ነገር ምንድን ነው? እሱን የደረሳችሁበት ሁኔታ።
ትክክል ነው እንዳልከው፣ ለመጀመሪያ ጊዜ አይደለም። በተደጋጋሚ በተለይ ባለፉት የተወሰኑ ወራቶች ውስጥ ቤኒሻንጉል ጉሙዝ ክልል መተከል ዞን ውስጥ ያለው ቀውስ፣ የሰብአዊ ቀውስ፣ ጥቃቱ፣ በሲቪል ሰዎች ላይ እየደረሰ ያለው ጥቃት ብሔር ተኮርም የሆነ መልክ ያለው፣ አንዳንድ ጊዜ ደግሞ እንዳልኩት necessarily የግድ ብሔር ተኮርም ባይሆን ማናቸውንም ሲቪል ሰዎችን፣ የተለያዩ ብሔር ብሔረሰብ አባል የሆኑ ሰዎችንም ኢላማ ያደረገ ጥቃት ይሆናል። በተወሰነ መጠን በከፊል በብዛት አንዳንድ ቦታዎች ላይ በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት ነበረ። አሁን ደግሞ በደረሰው ጉዳት በብዛት ሕይወታቸው አልፏል ተብለው የሚገመቱት የሺናሻ ተወላጆች ናቸው። እና በአጠቃላይ የኢትዮጵያውያን ወንድሞች እህቶች በጣም በአሰቃቂ ሁኔታ ሕጻናት፣ ሴቶችን እና ወጣቶችን ሳይቀር በግፍ ነው የተገደሉት። ስለሆነም በጣም የተቀናጀና ጠንካራ ምላሽ የሚጠይቅ ጉዳይ መሆኑን በፌዴራሉም በክልሉ መንግስትም ጠንካራ እርምጃ ሊወሰድበት የሚገባ መሆኑን ከዚህ በፊትም ስናሳስብ ቆይተናል እንደጠቀስከው መለሰ። እና አሁንም የሚያስፈልገው ነገር በእውነቱ በመጀመሪያ ደረጃ በጣም በርካታ ሰዎች ስለተፈናቀሉ፣ ጉዳት ስለደረሰባቸው ለእነዚህ ሰዎች ሰብአዊ እርዳታና የሕክምና እርዳታ ማድረስ የመጀመሪያ ቅድሚያ ትኩረት የሚሰጠው ጉዳይ መሆን አለበት ብለን እናምናለን። ከዛ ቀጥሎ ግን ይህ ሁኔታ ያበቃ ዘንድ ይህንን ጥቃት የሚፈጽሙ ሰዎችን መንግስት የሚያስፈልገውን ኃይል ሁሉ አስተባብሮ የፌዴራልና የክልሉ መንግስት በጣም በተቀናጀ ሁኔታ ጠንካራ የጸጥታ እርምጃ መውሰድ አለባቸው። ምክንያቱም ይህንን አይነት ጥፋት የሚፈጽሙ ሰዎች ጥፋት እየፈጸሙ ወደ ጫካ እየገቡ ተመልሰው እየመጡ ቀጥሏል እስካሁን ድረስ። ስለሆነም አንድ ጠንካራ የተቀናጀ የጸጥታ እርምጃ በመውሰድ አጥፊዎችን ለሕግና ለፍትህ ማቅረብ ይገባል። የተጎዱትን ሰዎች መልሶ መጠገንና ማቋቋም ያስፈልጋል። የአካባቢውን ጸጥታ ለማጠናከር ደግሞ አሁን ያለው የክልሉ የጸጥታ መዋቅርና በአካባቢው የተሰማራው የፌዴራሉ መንግስት የኮማንድ ፖስትም ቢሆን ከአቅሙ በላይ የሆነበት ስለሚመስል እጅግ በጣም ፈጣን የሆነ የተጠናከረ የሚያስፈልገውን ኃይል ሁሉ ወደ ቦታው ማንቀሳቀስ የሚችል ጠንከር ያለ የጸጥታ ምላሽ የሚጠይቅ ሆኖ እናገኘዋለን።
እንደ አጠቃላይ አሁን በመተከልም ሆነ በሌሎች አካባቢዎች ያሉ የዘር መሰረት ያደረጉ ሞት፣ መፈናቀሎች እንዲቆሙ አሁን ካሉት በተጨማሪ ምንድን ነው ማድረግ ያለበት? መንግስት ትክክለኛውን ኃላፊነቱን በአግባቡ ለመወጣት ምንድን ነው ማድረግ ያለበት ነገር?
አዎ፣ ይሄ ማናቸውም ይሄንን የመሰሉ አሰቃቂ ሰብአዊ መብት ጥሰቶች ያቆሙ ዘንድ የአጥፊዎች ተጠያቂነት መረጋገጥ አለበት። ኢትዮጵያ ውስጥ በታሪካችን ሁል ጊዜ የዚህ አይነት የሰብአዊ ቀውስ ሳያቋርጥ ሊቀጥል የቻለው የአጥፊዎችን ተጠያቂነት ስለማናረጋግጥ ነው። አጥፊዎችን ተጠያቂነት ማረጋገጥ ማለት መንግስት በሚያስፈልገው አይነት የጸጥታ እርምጃ ከነገሩ ሁኔታ ጋር ተመጣጣኝ የሆነ የሲቪል ሰዎች ላይ ጉዳት የማያስከትል ነገር ግን ጠንካራ የሆነ የህግ ማስከበር እርምጃ በመውሰድ አጥፊዎችን የትኛውም ጫካ ውስጥ፣ የትኛውም ምሽግ ውስጥ፣ የትኛውም ዋሻ ውስጥ ቢሆኑ አጥፊዎችን አውጥቶ ለህግ ማቅረብ ያስፈልጋል። ይህ ደግሞ የመንግስት ዋነኛ ተግባር ኃላፊነትና ግዴታ ነው። እነዚህ አጥቂዎች ጉዳት ያደርሳሉ፣ ጫካ ውስጥ ይገባሉ። እርግጥ አካባቢው በተፈጥሮ አቀማመጡ አስቸጋሪ እንደሆነ ግምት ውስጥ መከተት አለበት። በእውነቱ ለመናገር ከሆነ እስካሁንም ቢሆን ደግሞ የጸጥታ አባሎች በአካባቢው በሚያደርጉት ጥረት ራሳቸውም ጭምር የህይወት መስዋዕትነት እየከፈሉ ሲሰሩ የነበረ መሆኑን እናውቃለን። ነገር ግን አሁን ሁኔታው ከደረሰበት ቀውስ የተነሳ በፌዴራልና በክልል መንግስት አንድ የተቀናጀ መልስ ይጠይቃል። ያ የተቀናጀ መልስ ደግሞ የጸጥታ መልስ ጭምር ነው። የጸጥታው መልስ አጥፊዎችን ካሉበት ቦታ ፈልጎ አድኖ ተቆጣጥሮ ለፍትህ ማቅረብ ነው። ሁለተኛው ነገር በጣም መረሳት የሌለበት በእንደዚህ አይነት ወቅት እኛ እስካሁን ባለን መረጃ መሰረት የደረሰው ሰብአዊ ቀውስና ጉዳት በቃላት ለመግለጽ የሚቻል አይደለም። በጣም እጅግ ዘግናኝ አሳዛኝ ነው። በጣም ብዙ ቤተሰብ ነው የተጎዳው፣ የተፈናቀለው፣ የተሰደደው፣ ንብረቱ የወደመው፣ እርሻቸው፣ እህላቸው ሁሉ የወደመው። ስለዚህ አፋጣኝ ሰብአዊ እርዳታም እንዲደርስ ማድረግ ይገባል። ስለዚህ ተጎጂዎችን መልሶ ማቋቋምና መደገፍ፣ አጥፊዎችን ደግሞ ለፍትህ ማቅረብ የእርምጃው ወሳኝ አካል ነው ብለን እናምናለን።
ዶክተር ዳንኤል እዚህ ስቱዲዮአችን መጥተው ስለሰጡ ማብራሪያ ከልብ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።